ያማን ጓደኞቹን ነፃ ለማውጣት ሞክሮ በፍጹም አልተሳካለትም። እንደውም በመጨረሻም ራሱን መስዋዕት የሚያደርግበት ሌላ አጋጣሚ ተፈጥሯል። አላዝና ያማን ከሞት ጋር እየተጋፈጡ ናቸው። አሲ መሃላቸው ናት ያለችው። ባለቀ ሰዓት ልጅቷን ሊያስመልጡ ሲሉ ዛፈር ድንገት ደርሶባቸዋል። ሌላም ብትሆን የዛፈር ሴት ልጅ ያማንን እንዲሁም አላዝን በፍጹም የማይወጡት ጣጣ ውስጥ እየከተተቻቸው ነበረ። አላዝ ያማንን እንዲተኩስበት ወይ ደግሞ አሲ ላይ እንዲተኩስ ብቻ አማራጭ ሰጥተዋለች። ይህም የእሱ አባት ሰራን ከሞላ ጎደል ማድረግ ያለበትን ነገር የቤት ስራውን በኃላፊነት ስለተወጣ ለአላዝ የሚውልለት ውለታ መሆኑ ነው። አላዝ አሲን የእሱ ፍቅር አስቀደመ። አሲ ከወንድሙ በለጠችበት። ስለዚህ በያዘው ሽጉጥ በጣም ብዙ ካቅማማና ከታገለ በኋላ ከራሱ ጋር ከተጣላ በኋላ ተኮሰበት። ያማንን መታው። ወዲያው እነ ሌላ ከሰዎቿ ጋር በመሆን ጫካ ወስደው ቆፍረው እየቀበሩ ነበረ። ሁሉ ነገር ሲፈጠር እነ አላዝ አውቀዋል። አሁን አላዝን ውጣ ብለውት ከግቢው እየወጣ ነበረ። አላዝ ከግቢው እየወጣ ግራ ግብት ብሎታል። ቀስ እያለ ቅርዝዝ ብሎ እየተራመደ ነበረ። ቅድም ሲባባሉ የነበሩትን ነገር ያስታውሳል። እሱ መግደል አልፈለገም ነበር ወንድሙን። አሲንን ግደለኝ እያለችው ነበረ። እሱ ግን አሲን በጣም ስለሚያፈቅራት የወሰነውን ውሳኔ ያማንም እንደሚቀበለው እያሰበ፣ በተለይ ደግሞ ያማን ለመጨረሻ ጊዜ እናቴን አደራ እነ አሲን ወንድሞቼን እህቶቼን አደራ ብሎት ነበረ። ይህን እያስታወሰ ቀስ እያለ እየተራመደ እያለ በድንገት ነበረ ሰራን እየመጣ ያገኘው። ልጄ አላስ አላስ ደርሻለሁ፣ መጥቻለሁ መጥቻለሁ፣ የኔ ልጅ አይዞ አይዞ መጥቻለሁ እያለው ነበረ። አላስ አባቱን ሲያየው ተናደደ። ሁሉም ነገር ሰላም ይሆናል፣ እሺ ሁሉም ነገር ያረከው ዋናው ነገር ለራስህ ብለህ ነው። ለራስህ እስከሆነ ድረስ ምንም ችግር የለም እሺ ይለዋል። አንተ ራስህ ጥፋተኛ ነህ፣ አንተ ራስህ ጥፋተኛ ነህ ይለዋል። አላዝ ልጄ ልጄ ተገድጄ እኮ ነው ተገድጄ እኮ ነው እያለ እያቀፈው ነበረ። አላዝን እንደዚህ ጥብቅ ብሎበት እያቀፈው ጥፋተኛ ነህ ብዬ ያለው እኮ አንተ ወንጀለኛ ነህ፣ ልቀቀኝ ልቀቀኝ እባክህ ብሎ ገፈተረው። አትንካኝ አትንካኝ፣ ጥፋተኛ ነህ፣ ሁሉ ነገር አውቄያለሁ። ይኸውልህ እያንዳንዱን መረጃ ለእነዚህ ሰዎች ስትልክላቸው የነበረውን መረጃ በሙሉ ሳይ ነበረ። እያንዳንዱ መልእክት ሲደርሰኝ ነበረ። እዚህ ጋር መጥተህ ልታስመስል እንዳትሞክር፣ ሁሉ ነገር አውቄያለሁ። ምን አይነት ሰው ነው? ቆይ አንተ ምን ማለት ነው? እንዴት ሁሉንም ልጆች ለእሷ አሳልፈህ ትሰጣቸዋለህ? ትንሽ አንተ አታስብም እንዴ? ማሰቢያ ጭንቅላት ተደፈነ እንዴ? ቆይ አንተ ምን እያረክ ነው ያለው? ቆይ በጣም ያሳፍራል። እነዛ ልጆች ራሳቸውን መከላከል የማይችሉበት ሁኔታ ውስጥ ነው ያሉት። አንተ ደግሞ ጭራሽ ብለህ ብለህ ለእሱ ሰጣቸው አሳልፈህ ያሻውን እንዲያደርግባቸው በጣም ታሳፍራለህ። አባዬ እንዴት እንደዚህ ነገር ታደርጋለህ? እያለው ፍጥጥ ብሎ ይመለከተዋል። ሰራን ቢሆን ለአንተ ብዬ ነው ለእኔ ብዬ ነው እያለው ነበረ። ታውቃለህ ከባድ ጥፋት ነው የሚገባ ልጆቹ ላይ ባረከው ነገር በኃይለኛው መቀጣት አለብህ። በጣም የምታሳፍር ሰው ነው እያሉ ነበር። ዝም በል እባክህ፣ ተገድጄ ነው ተገድጄ ነው አስፈራራኝ። በእህትህ ተመልከቱ እስኪ ይህን ፎቶ ብሎ ስለ ኤጄ የሆነ ፎቶ እያሳየው ነበረ። ከሰዓታቶች በፊት የኤጄን ፎቶ ዛፈር ልኮልን ነበር። ተመልከት ተመልከት፣ ኤጄን ከትምህርት ቤት ሆና ይህን ፎቶ ተደብቆ እንድትነሳ አደረገ። ተመልከት፣ ልጄን ቢገልብኝስ? እሺ ተመልከት፣ እናትህ ቤት ውስጥ ሄዶ ምን እንዳደረገ። እናትን ቁጭ ብላ ተረጋግታ ስትበላ ፎቶ እያነሳን ነበረ። እና ይህን እያወኩኝ በቤተሰቤ ልቀልድ እንዴ? አንተ ምንድን ነው የምትለው? ተገድጄ ነው ልክ አንተ እንደተገደድከው አንተም ተገደ ነበር ይላል። ዝም በል ዝም በል እያለ አላዝ ይጮሃል። ይኸውልህ ለመወዳቸው ብዬ እኔን ያረኩት አንተ እንዳረከው። ይኸውልህ አሲን ማዳን ትፈልጋለህ ትፈልጋለህ አሲን አላዝ እየሰማኝ ነው። ሞኛቱን በል ጅላቱን። ይኸውልህ ልጅቷን አሳልፈን እንስጣቸው፣ አለበዚህ ሌላ ምንም አማራጭ የለም እያሉ ነበረ። አላዝ ዝም በል ይለዋል። ሌላ አማራጭ የለም አላዝ፣ ወደድክም ጠላህም አሲን የምታገኝበት መንገድ ይሄ ብቻ ነው ይለዋል። አባዬ እኔ እንዳንተ አይደለሁም። እኔ እንዳንተ ክፉ ልብ የለኝም። ሰማለህ? በሌላ መንገድ አገኛታለሁ አገኛታለሁ አሲን በሌላ መንገድ እየሰማኝ ነው አይደለ? ተወኝ በቃ እኔን አሁን ተወኝ ብሎ ትቶልህ ነበረ። አላዝ ይኸውልህ ሁሉንም በአንድ ጊዜ ማዳን አትችልም። እየሰማኝ ነው። ጨዋታው ህጉ እንደዚህ አይፈቅድም። ይኸውልህ ግዴታ መወሰን አለብህ፣ መምረጥ አለብህ እያለው አላዝ ዝም ብሎ ይራመዳል። ሰራን ቆሞ እያየው ነበረ። በሌላ በኩል ጄሱር ህፃኗን ሜሌክ ለሩያ አሳልፎ እየሰጣት፣ ጄሱር ምንድነው? ምን ተፈጥሮ ነው? ያማን የት አለ አለችው። ያማን ደህና ነው ደህና ነው፣ እች ልጅ አንቺ ጋር በኃላፊነት ሰጥቼሻለሁ፣ እንመለሳለን በኋላ አካባቢ ብሎ ቶሎ ብሎ ከቤቱ ወጣ። ከዛ እሷ ወደ ሜሌክ ዞር ብላ ሜሌክ እያለቀሰች ነበር። ህፃኗ አይዞሽ አይዞሽ፣ ከዚህ በኋላ ምንም ነገር የለም እሺ፣ ከዚህ በኋላ እኔ ጋር ነሽ እያለች እያቀፈቻት ወደ ውስጥ ይዛት እየገባች ነው። በሌላ በኩል እነ ዛፈር አሲን የራሳቸው እስር ቤት ከተዋታል። እዛ ቆልፈውባት አንድ ክፍል ውስጥ ብቻዋን ሆና እያለቀሰች ነበረ። የያማን አሟሟት ትዝ ብሏት ተንበርክካ እያለቀሰች ነበረ። ከዛም በኋላ ተኝታ ማልቀሷን ትቀጥላለች። ከዓመታቶች በፊት የተፈጠረው ነገር ትዝ ይላታል። እንዴት ያማን እነዚህ ልጆች ከዚህ በኋላ ጉዳት እንዳይደርስባቸው ቃል እንደገባላቸውና በተለይ ደግሞ ተሰብስበው አብረው እንደሚታገሉ ቃል ተገባብተው ነበረ። ያማንን በሕይወት እስካለሁ ድረስ ከእናንተ ጎን ነኝ ብሏቸው ነበረ። አሁን ግን ያማን የለም። ያማን ለእነሱ እንደ ትልቅ ከለላ ነው። አሁን የእሱን ማጣት አሲ እያሰበች በጣም ታለቅስ ጀመረ። ሰራን በሌላ በኩል በቀጥታ ወደ ዛፈር ቤት እየገባ ነበረ። እየጠበኩ ነበረ። ና ግባ ግባ እያሉ ነበር። አቶ ዛፈር ምንድን ያረከው? ምንድን ያረከው? ልጄ ለምንድነው እዚህ ጉዳይ ውስጥ የከተትከው? እሱ ምን ያርገ ምን ያረጋል እሱ ሲሉ ነበረ። ምክንያቱም ልጄ በጣም ብዙ ማያውቀው ነገር በጣም ብዙ ትምህርት መውሰድ ነበረበት። በጣም በጣም የማይሆን ነገር ውስጥ ገብቶ ነበር። ከእሳት ጋር ሲጫወት ነበር ባጭሩ። እንዴ ይሄ እኮ የትልልቆች ጉዳይ እኮ ነው። ልጅ እዚህ ነገር ውስጥ አይገባም፣ ከገባም ደግሞ ይቀጣል። እሺ ደግሞ ቤተሰባቸውን የሚጠብቁ ልጆች መሸለም ይገባቸዋል። እና ምናልባት ይሄ ዘመናዊ የሚባለውን ትምህርት ቶቶ እሱ እርሳው፣ ዝም ብሎ ልጆቹን ፈዛዛ ነው የሚያደርጋቸው። ምንም ጥቅም የለውም። እኛ የምናስተምራቸው እንደውም ይበጃል፣ በሽልማትና በቅጣት ማለት ነው። እሺ ጥሩ፣ አሁን ምን አድርግ ነው የምትለኝ? ምን ፈለክ? ያረኩት ነገር እኮ ትክክል እኮ ነው። ለአንተም ለልጅህም የሚጠቅምን ነገር ነው ያረኩት። እንደውም ስለማስብላችሁ እንደውም ልታመሰግንኝ ይገባል። የምሬ ነው የምልህ። እንደውም ምስጋና ለእኔ ልጅ በህይወት አለ፣ ልጅ አዋቂ እንዲሆን አደረግኩት። የሚያስደነግጥ ነገር አይቷል። ከዚህ በኋላ ይነቃል፣ አይኑን ይገልጣል፣ ነቃ ደንገጥ ይላል ብዬ አስባለሁ ይለዋል። አንተ ጨካኝ ነህ፣ ጨካኝ ነህ። እሱ መቼም ቢሆን እኔን ይቅር አይለኝም፣ ይቅር አይለኝም። እንዴት አስገድደ ወንድሙን እንዲገድል ታደርገዋለህ? ዛፈር ምንድን ነው? ምን ሆነ ነው? ቆይ አንተ እያለው እኔ አላስገድድኩትም፣ እሱ ነው ወንድሙን ለመግደል የመረጠው። ገባ በፍቅር ምክንያት ማለት ነው። ፍቅር ከወንድሙ በለጠበት። ሳስበው የትክክለኛ ምርጫ አይመስለኝም። ሳስበው ይሄ ፍቅር የሚሉን ነገር በሽታ ነው፣ ደካማ ጎን ነው እና ምንም አይጠቅምም ለሱም ለእሷም ማለት ነው። ደጋሚ ደግሞ እሷ ሊያጣት ይችላል። ምክንያቱም እኛ እሷን አንለቃትም። ማንለቃት ደግሞ የራሳችን ምክንያት ስላለ ነው ይለዋል። ልጄን ታውቋለህ፣ ለእልህ ውስጥ አታስገባው ይለዋል። አቶ ሰራን ምንም አያመጣማ፣ ምንም አያመጣም። እንደፈለገ ቢሆን እንደፈለገ ቢንጣጣ እኔ ምንም ግድ የለኝም። ሰራን እኔ እናንተ ከዚህ በኋላ በተመሳሳይ ጎዳና ላይ አንጓዝም። አንተም በሌላ መንገድ ትሄዳለህ። እስካሁን ድረስ ላረክልን ትብብር በእውነት ከልብ እናመሰግናለን እና አሁን መሄድ ትችላለህ እያለው ሰራን አልሄድም እያለ ሲታገል ወንዶች አንጠልጥለው ይዘውት እየወጡ ነበር ታግለው። ከዛ ይዘውት ወጥተው በውጭ በኩል ለቀቁት። ደንግጧል። በጣም ግራ ገባው፣ አዝኖ እየወጣ ነበረ። ጄሱርም ቢሆን ወደ ልጆቹ ጋር ከመጣ በኋላ ማንም ሰው ወደዚህ እንዳይገባ ማንም ሰው እንዳይወጣ እያለ በጣም ኃይለኛ ማስጠንቀቂያ እየሰጠ ነበረ። ከዛ መኪና ውስጥ ሽጉጦች አሉ፣ ታጠቁ አላቸው። ሁሉም እየወጡ መታጠቅ ጀመሩ። በድንገት የመጣው አላዝ ነበር። አላዝ ቅዝዝ እያለ እየተራመደ እየመጣ ጄሱር ሲያየው አላዝ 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 ምን ሆነሃል? አላዝ የታለ ያማን ያማን የታለ አለው። አላዝ ግራ እየገባው ነበረ። የዛፈር ሰዎች ያማን ወስደውታል እያሉ ነበረ። እኮ የታለ አሲንም ያማንም ወስደዋቸው ነበረ። እኛ ወደዛ እየሄድን ነው፣ ነጻ እናደርጋቸዋለን። እንዴት ነው እዚህ በኃላፊነት እዚህ እንድጠብቅ ብነግርህ እዚህ ትሆናለህ አይደለ እያሉ ነበረ። ጄሱር ይለዋል። ጄሱር ድንገት ዞር እያለ ነበረ። ምን ሆንክ እያለው ነበረ። መልሶ ዞር ብሎ ጄሱር ይኸውልህ በጣም መጥፎ ነገር ነው የተፈጠረው እያለ አላዝ ማልቀስ ጀመረ። ከዛ ምን የምን መጥፎ ይለዋል። ያማን እያለ አላዝ ማልቀስ ጀመረ። የምን ያማን? ያማን ምን ሆነ እኮ አሁን እኮ ነገርኩህ እኮ ያማን ምን እንደሆነማ ያማንን ወስደውታል እኮ ነው የምልህ። አሁን አላልከኝም እንዴ? እሺ ምን ሌላ አዲስ ነገር ካለ ንገረኛ። በል ተናገር። ምንድን ነው እንደዚህ የምታጓጓኝ? አታጓጓኝ ንገረኝ በእናትህ ምንድን ነው እያለ ነበረ። ከዛ አላዝ ያማን ሞቷል ብሎ ነገረው። ከዛ ጄሱር እጭ እንደዚህ አይነት ቀልድ ደግሞ ይኸውልህ አንተ እንደዚህ አይነት ቀልድ አትቀልዳ በእናትህ። ምን አይነት ቀልድ ነው? ምንድን ነው የምታሾፈው? ምንድን ነው ስሜት የማይሰጥ ነገር የምታወራው እንዴ? ምንድን ነው የሚለው ይሄ ደግሞ በእናታችሁ ሰማችሁት አይደል? ኧረ እባካችሁ ዝም ብሎ ነው ዝም ብሎ ነው፣ አትሾካሾኩ፣ እርስ በርስ አትነጋገሩ። እሱ በጭራሽ አይሞትም፣ ኧረ አይሞትም፣ ያማን አይሞትም፣ ኧረ ይሄ ምንድን ነው የሚያወራው እያለ ነበር ጄሱር ዞር እያለ ሁሉንም እየተመለከተ ይኸውላችሁ ፈጥነን ወንድማችሁን ማዳን አለብን ከነዛ ሰዎች። እሺ ይሄ የሚያወራውን አያውቅም፣ አንተ ምንድን ነው የምትለው እያለ ነበረ ጄሱር። እኔ እኮ እዛ ነበርኩ እኮ አይቻለሁ ሲለው ነበረ። ብትኖርስ ብታይስ የኛ ወንድም አይሞትም፣ ያማን አይሞትም ነው እኮ የምልህ። ምንድን ነው የምታወራው አንተ? ምንድነው አይገባኝም፣ ምን እያወራ እንዳለ። ያማን ሊሞት ይችላል አይሞትም እያለው ነበረ። አላዝ ማልቀስ ጀመረ። ተኮሱበት ተኮሱበት በቃ እና ወደቀ እና እነሱም አፋፍሰው እያለ ማውራት ጀመረ። አላዝ በቃ ዝም በል አላዝ አላዝ ዝም በል፣ ከዚህ በኋላ ስሜት የማይሰጥ ነገር ስታወራ ዝም ብዬ አላዳምጥም፣ አልፈቅድልም፣ ሂድ በቃ ከዚህ አልሰማህም እያሉ ነበረ። እና ሰውነቱን ሰብስበው ቀበሩት ይለዋል። አላዝ አፍህን ዝጋ፣ ኧረ ምንድን ነው የምታወራው በእናትህ እያለ ጄሱር ጭንቅላቱን ይዞ ማልቀስ ጀመረ። ሁሉም በሀዘን ወደቁ። ሩያ በሌላ በኩል ሜሌክን እየተንከባከበቻት ነው። ገላዋን አጥባ አሁን ከኋላ ሆኗ ጸጉሯን እያበጠረችላት ነበረ። ደስ የሚል ልብስ ነው የለበስኩሻ፣ የኔ የልጅነት ልብሶች ናቸው፣ አይዞሽ ከዚህ በኋላ ማንም አይመጣም እያለቻት ነበረ። ከዛ ሜሌክ ማልቀስ ጀመረች። ምንድን ነው ለምን የምታለቅሽው ሜሌክ? ቆይ ያማን የት እንዳለ ታውቂያለሽ ስትላት ቶሎ ብላ ፈርታለች። በጣም እያለቀሰቻት ነበር። አይዞሽ አይዞሽ ሁሉም ነገር ሰላም ይሆናል እያለቻት ነበር። ድንገት ታተኩሳለች ልጅቷ። ቆይ አንዴ ቆይ አንዴ ታተኩሻለሽ እኮ ቆይ አክስቴ ነስሊያን ጋር ልደውል ብላ ደወለች። ብትደውልም ስልኳን አላነሳልሽ አላት። በቃ ነይ ነይ እኛ ራሳችን ሂድ ብላት አቅፋት ከቤት እየወጡ ነበረ። በሌላ በኩል ጉቨንና ነስሊያን አብረው እያወሩ ናቸው። ይሄ ምንድን ነው ዛፈር ስለሚባለው ሰው ምንድን ነው የምታውቂው? ቆይ አንቺ እያለ ነው። እኔ ምንም አላውቅም በቃ ድንገት መጣ ትሏለች። አንቺማ ድንገት መጣ ከፍተሽ ቤትሽ አስገባሽው ይላታል። ጉቨን ለምን የምትፈርድብኝ? ራሱን የመጣው አልኩህ እኮ በቃ ራሱ ከጠባቂዎቹ ጋር መጣ፣ ሌላ ጭቅጭቅ እንዳይፈጠር ብዬ ነው አለችው። አይደለም አይደለም የማይመስል ነገር ነው። ሽጡ እንደውል እንደውል እያላን ነው። በተደጋጋሚ ስልኮችን ይደዋውላሉ፣ ነገር ግን የሚያነሳ የለም። ድንገት ሰራን እየመጣ ነበረ። ነስሊያን ነስሊያን እያላት ወደ ውስጥ ገባ። ምንድን ነው አንተ ደግሞ እዚህ ምርቶ መጣ ብላ የጠየቀችው ነበረ። ከዛ ሰራን ከዚህ በኋላ ማንም ሰው ከዚህ ቤት እንዳይወጣ፣ ማንም ሰው ወደዚህ እንዳይገባ በር ላይ ያሉትን ጠባቂዎች በጥብቅ እንዲጠብቁ ነገሯቸው። ጉቨን አንተ ራስህ እዚህ ትቆያለህ፣ እዚህ መቆየት አለብህ እያሉ ነበረ። ጉቨን ደነገጠ። ሰራን ምንድነው የሚያወራው ብሎ ቀና ብሎ እያየው ነበረ። ዛፈርና የሱ ሰዎች በጭራሽ ወደ ውስጥ እንዳይገቡ ሰማችሁ አይደለ? ይሄ ቀጭን ትእዛዝ ነው፣ ይሄ ምለውን ትሰማላችሁ እያለ ነበር። ሰራን ምን እየሆነ ነው ያለው ይለዋል። ጉቨን ቤተሰቤን ለአንተ ኃላፊነት እየሰጠውኝ ነው፣ በዚህ ጉዳይ እያመንኩ ነው፣ እሺ እዚህ መሆን አለብህ እያለው ነበር። ሰራን ራመድ ራመድ እያለ እየወጣ የነበረው ነስሊያን ሰራን ቆይ አንዴ ቆይ አንዴ እያለች እየተከተለችው ሰራን ጥሏቸው እየወጣ ጉቨን ደግሞ ቆይ አንቺ እዚህ ሁኚ ብሏት እየተከተለው ነበረ። በር ጋር ተገናኙ። ሰራን ቆይ አንዴ ቆይ አንዴ ነገሩ ምን ከባድ ነው አለው። በጣም በጣም ከባድ ከባድ ነው። ከዚህ በፊት አይተን የማናውቀው አይነት ማዕበል እየመጣ ነው አለው። እሱ ቆይ ምንድን ነው የሚፈልገው ይለዋል። ቤተሰቤ ነው የሚፈልገው፣ ቤተሰቤ ነው በቃ ሊበቀል የሚፈልገው ይለዋል። ይህ ከያማን ጋር የሚያገናኘው ነገር አለ ንገረኝ እስኪ በታማኝነት ንገረኝ አለው። አያገናኘውም። ከዚህ በኋላ እሱን አያገናኘውም። ከዚህ በኋላ የሚያገናኘን እኛም ብቻ ነው። ምንም ከዚህ በኋላ የሚመጣው ነገር የለም ይለዋል። ከዛ በኋላ ሰራን በፍጥነት መኪና ውስጥ እየገባ ጉቨን ቆይ አንዴ ሰራን እያለው ትቶት ሊሄድ በአንድ በኩል ሩያ ልጅቷን እጇን ይዛ እየመጣች ሰራን ድንገት መኪና ውስጥ አያቸው። ከዛ ከመኪና ወጣ። አይዞሽ አይዞሽ አክስቴ ነስሊያን ታግዝሻለሽ፣ እሺ ትኩሳቱ ይሄዳል እያለቻን ነበር። ድንገት እሱ ከመኪና ወረደና ሩያ ሩያ ወዴት እየሄድሽ ነው ብሎ እየጠየቃን ነበረ። እንዲህ እያለ ስጠይቃት አክስቴ ነስሊያን ፈልጌያን ነው እች ልጅ ትንሽ ትኩሳት አላት ስትለው ነበረ። Wow ቆንጆ ልጅ እያለ ዝቅ ብሎ ተመለከታት፣ አስታወሳት። የእሷን ፎቶ በወረቀት ላይ አይቶት ነበረ። ከዛ እሱ ወዲያው ነበረ ነስሊያን ቤት የለችም፣ ነይ አብረን ይዘናት ሆስፒታል እንሄድ ብሎ ወዲያው ህፃኗን አቀፋት። ከዛ እሷ አምጣ አምጣ እሺ ብላ መልሳ ተቀበለችው። ከዛ እሱ በትህትና ሆስፒታል እንሂድ ብሎ አሳመናት። መኪና ውስጥ ገቡ። እየሄዱ ነበረ። ነስሊያን አሁን መረጋጋት ከበዳት። ምን እየሆነ ነው ያለው? ቆይ ሰራን ምንድነው የሚለው? ምንድነው የሚያወራው ትለዋለች። አላቅም ምን ለማለት እንደፈለገ እኔ ራሱ ነስሊያን መኝ ስልክ እየደዋወልኩኝ ነው። እስካሁን ድረስ የያማን ስልክ አይነሳም። አላዝም ስልኩን አያነሳም። አላዝ ግን የት እንደሚሄድ አልነገረሽም? ቢያንስ ከአንቺ ጋር ስለሚያወራ አላት። ምንም አላለኝም አልነገረኝም እያለች ነበረ። ከዛ ቻላ መጣች። ቻላ ወንድምሽ የት ነው ያለው? አላዝ የት ነው ያለው? ነግሮሻል የት እንዳለ እያለቻ ነበር። ኧረ እኔ አላቅም አልነገረኝም፣ እኔ እንጃ፣ ግን የሆነ ነገር እየተፈጠረ ነው፣ ግን የሆነ ነገር እየተፈጠረ እንዳለ አልነገሩኝም ትላታለች። እሺ ጄሱርና ሴት እንዳሉ ታውቂያለሽ አለቻት። እንደማታክ ትናገራለች። ድንገት ኤጄ መጣች። እማዬ ምን እየተካሄደ ነው ያለው ትላታለች። ኤጄ ምንም ነገር የለም አንቺ ግቢና ተኚ፣ ቻላ ከእህትሽ ጋር ሁኚ እሺ እንዳትወጡ ትላታለች። ከዛም በኋላ ጄሱር ከደወለልሽ ደውይልኝ እያለቻት ነው። ቻላ እሺ ብላ ወደ ክፍሏ ወደ ኤጄ ክፍል እያመራች ነበረ። የሆነ ነገር እየተፈጠረ ነው ያለው ፈርቻለሁ ትላለች ጉቨን። እኔ ተረጋግቼ እዚህ መቀመጥ አልቻልኩም፣ ልሂድ አንዳንድ ነገሮችን ልመልከት ብሎ እየወጣ ነስሊያን ካልተከተልኩ እያለችው ነው። ሁለቱም ተያይዘው አብረው እየወጡ ናቸው። በሌላ በኩል ያማን አሁንም ቢሆን በዛ ጉድጓድ ውስጥ እንደተቀበረ ነው ያለው። ስልክ ይደወላል እና ሌላ ከኪስ ውስጥ ስልኩን እንኳን አላወጡትም ነበረ። በአንድ በኩል እነ ጄሱር እየተጨቃጨቁ ናቸው። እንደዚህ መሆን አልነበረበትም እያለ ጄሱር ያለቅሳል። አላዝ ደግሞ ጄሱርን እየጮኸበት ነው። ጄሱር ተረጋጋ። ጄሱር እንደዚህ በመሆን በማለቃቀስ ምንም የሚገኝ ነገር የለም። ከፊት ለፊታችን ከባድ ፈተና አለ። አሲን ከዛ ሰውዬ ከዛ መንጋጋ ማስመለጥ አለብን። አሲን ማዳን አለብን። እንደዚህ የምንሆን ከሆነ ደግሞ አሲን አናድናትም እያለ ነበረ። ከዛ ህፃኗ ሜሌክ የት ናት ብሎ ጠየቀው። ከዛ ጄሱር ለሩያ ሰጧት እያለው ነበረ። አላዝ ደስ አላለው የአባቱን ባህሪ ስለሚያውቀው። ከዛም በኋላ አሁን ሩያ ከህፃኗ ጋር ነበረች ከሰራን ጋር ወደ ሆስፒታል እየሄዱ አይዞሽ እያለች አቅፋን ነበረ። በድንገት ስልክ የተደወለላት አላዝ ነው ደዋዩ። Hello እየሰማኝ ነው ትለዋለች። ሩያ ይላታል። ገና ድምፁን እንደሰማች ምን ሆናል አላዝ ምንድን ነው ድምፅ ልክ አይደለም ትለዋለች። ከዛ እሱ ሩያ ሩያ ያው ነገሮች እንዳሰብናቸው አልሆኑም። ለማንኛውም ይኸውልሽ ሜሌክ ከአንቺ ጋር ናታ ይላታል። አዎ ከኔ ጋር ናት። ያማን ምን ሆነ ግን? ያማን አይቼውም አግኝቼውም አላውቅም ምንድን ነው አለችው። ያማን ደህና ይሆናል። ይኸውልሽ ያቺ ልጅ ማለት ነው አደራ እባክሽ አደራ፣ ያቺ ልጅ የጨዋታው አንድ አካል ናት፣ ቁማር ውስጥ እንዳታስገቢያት እባክሽ ሲላን ነበር። አልገባኝም ትለዋለች። ማንንም እንዳታምኚ፣ እቺ ልጅ ለአንቺ ኃላፊነት ሰጥተናል፣ አባቴን እንኳን እንዳታምኘው፣ እሱም እየፈለጋን ነው አደራ አላት። ሩዬን ጊዜ ቀና ብላ አየችው ሰራንን። እሱም በመኪናው መስታወት በስፖኪዮ እየተመለከታት ነበረ። ከዛም በኋላ ስልኩ ተቋረጠ። ሩያ ሰራንን በጥርጣሬ ሆና እያየችው ነው። ነገሩ በጣም አስፈሪ ነው። ከዛ እሱ ሩያ ምን ነው በሰላም ነው ምን ነው ደነገጥሽ እያላን ነበረ። ደህና ነኝ ደህና ነኝ፣ አክስቴ ነስሊያን እቤት የለችም ብለህ ነበረ፣ ታዲያ ሆስፒታል ናት ብላ ጠየቀችው። ልትሆን ትችላለች ልትሆን ትችላለች ማን ያውቃል እያላን ነበረ። በሌላ በኩል አሁንም ቢሆን ያማን ከነ ጄሱር እንደተሰወረ ነው ያለው። እነ ጄሱር የያማንን መሞት አምነዋል። ቁጭ ብለዋል። አሁን ግማሹ ያለቅሳል፣ ግማሹ እንደ ሀዘን ተቀምጠዋል። ከዛም በኋላ ጄሱር ድንገት እነ ነስሊያንን እየመጡ ሲያቸው ግራ ገብቶት ተቀመጠ። ከዛም በኋላ ጉቨንና ነስሊያን ከመኪና ወጡ። አላዝ አላዝ እያለችው ነስሊያን ወደሱ እየመጣች ነው። አላዝ ብዙ ከማልቀሱ ምክንያት አይኑ ቅልቱላ ብሏል። አላዝ አላዝ ንገረኝ እስኪ አላዝ ምን ሆናችሁ ነው ደግሞ እናንተ ምን ሆናችሁ ነው ትለዋለች። ጄሱርም ሁኔታው ልክ አይደለም። ጉቨን ወደሱ እየቀረበ ነው። ጄሱር ምንድን ነው አትነግሩንም እንዴ እያሉ ነበር። ልጄ ደህና ነህ ደህና ነህ አለችው። ከዛ አላዝ እማዬ እማዬ እያለ ነበር። ወንድም የት አለ? ወንድምስ ያማን የት አለ ትሏለች። ያማን የለም ያማን የለም የለም በቃ ያማን ሄዷል ሄዷል እያለ ነበረ። ያማን ሄዷል ማለት የት ነው የሚሄደው? ወዴት ነው የሚሄደው? አላዝ አላዝ ተናገር ምንድን ነው ትለዋለች። በአንድ በኩል ጉቨንም ቢሆን ያማን የት ነው ብሎ እየጠየቀው ነበረ። እናንተ ልጆች ልታሳብዱን ነው እንዴ? የተፈጠረው ነገር ተናገሩ እያለ ጉቨን ይቆጣል። ከዛ ጄሱር ከተቀመጠበት ተነሳ። በጣም አዝናለሁ እያለ ነበር። ምንድነው የምታወሩት? ምንድነው የምትለው አንተ አላዝ ምንድነው ልጅ የሚለው ምንድነው? ያማን ምንድነው ነው? እባካችሁ ተናገሩ እያላቸው ነበረ። ጉቨንም ቢሆን ነስሊያንም ብትሆን ምንድነው የምታወሩት? ልጅ የት አለ? የት አለ ያማን? ያማን የት ነው? ቀልድ ነው እንዴ እያለች ዞር ዞር እያለች ስትመለከት ሁሉም ጥግ ጥጉን ይዞ ያለቅሳል። አሊ እያለች እሷ ትጣራለች። ጉቨንም ያማን እያለ ይጣራል። ከዛም በድንገት አላዝ ወደ እናቱ እየቀረበ እኔም አዝናለሁ እያላን ነበረ። እያቀፈችው ውሸት ነው ትለዋለች። እያለቀሰች አይሆንም እያለችው፣ በሌላ በኩል ሰራን ሜሌክን ሊወስዳት በጣም ጥቂት ደቂቃ ብቻ የቀረ ይመስላል። ተያይዘው ሆስፒታል መጡ። ሩያ ግን አላዝ የነገራት ነገር አሁንም በጥብቅ ስለሆነ ለሰራን በጭራሽ ሜሌክን ልታስነካው ፈቃደኛ አይደለችም። ሩያ ባክሽ ተረጋጊ ይላታል። አሁን ተያይዘው የገቡ እሷ ሕፃኗን አቅፋን ነበረ።
በዚህ መንገድ ተያይዘው እየገቡ ድንገት ሸብኔም መጣች። ወደ ውስጥ ወደ ውስጥ ግቡ፣ ወደ ውስጥ ግቡ ትላታለች ሸብኔም። ከዛ በኋላ ሰራን ቆይ አንዴ ቆይ አንዴ እባክሽ ሩያ ተጠንቀቂ፣ ልጅቷ እጇ ትክክል አይደለም ያቀፍሽበት መንገድ እያባሹ ነው ህመሟን እያላን ነበረ። ከዛ ሰራን እየተደወለለት ቆም ብሎ ያስባል። ከዛም በኋላ መልሶ ሩያን ይከተላታል። አላዝ ደግሞ ወደ ቶልጋ ጋር መጥቷል። ወደ ቶልጋ ክለብ ከገባ በኋላ በእጁ ስለታማ ነገር ይዟል። እንዴ አላዝ ወንድሜ ምን እያረክ ነው ይለዋል። አንተ ወንድሜ አይደለም የኔ ወንድሜ ያማን ነው መስዋዕት የሆነው። ስማ ያ ሰይጣን አባትን ማን ነው ደውልለት፣ ንገረው አሲን እንዲለቃት፣ አሲን የእሱ እስረኛ አድርጓታል፣ እንዲለቃ ንገረው፣ አለበዚያ እዚህ ነው ጎሮሮ መበጥሰው እያለ እየጮኸበት ነበረ። ቶልጋ ደንግጦ እያየው ደግሞ እሺ እያለው በድንገት ታጣቂዎች መጡና አላዝ ጭንቅላት ላይ ሽጉጥ እየደቀኑ ነበረ። አላዝ እዚሁ ተያዘ፣ ተይዞ እየተወሰደ ነው ያለው። ሩያ ከህፃኗ ጋር ናት፣ ውስጥ አስተኝታት አጠገቧ ናት ያለችው። ሰራን ጨንቆታል፣ ይንቆራጠጣል። ሸብኔም የምነካው ብላ እየታዘበችው ነበረ። ከዛም በኋላ ሰራን ወደ ውስጥ መጣና ሩያ ሸብኔም በቃ መሽቷል፣ እናንተ ወደ ቤት ሂዱ፣ እኔ ከህፃኗ ጋር ሆናለሁ ሲል ነበረ። አልሄድም፣ የትም አልሄድም፣ ደህና እስክትሆን ድረስ አብሬያት ነኝ፣ የትም አልሄድም እያለችው ነበር ድርቅ ብላ። ከዛ በኋላ ድንገት ዛፈር እየደወለልን ነበረ። ሰራን በፍጥነት ስልኩን አነሳ። Hello ሰራን፣ እኔ እናንተ በልጅ ምክንያት ድጋሚ እንገናኛለን ብዬ ነበር አይደለ? ልጅ አሁንም ቢሆን ገና ትምህርቱን አልወሰደም፣ ገና ይቀረዋል መሰለኝ። አሁንም ቢሆን እንግዲህ ልጅቷን የማታመጣልኝ ከሆነ ከባድ ነገር ነው የሚሆነው። ምል እኔ ከባድ ከባድ ነገር ይዤብሃለሁ፣ ምን ታስባለህ እያሉ ነበረ። ገና አላዝ እንደመጣ ከአባት ጋር እያወራኝ ነው እያሉ ነበር። ዛፈር አሲ የት አለች? አሲን አምጣት እያለ አላዝ ሲጮህ ሰራን ተበሳጨ። እንዴ አላዝ ምንድነው የምትሰራው እያሉ ነበረ። አቶ ዛፈር ይኸውልህ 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 ስማኝ አንድ ጊዜ ልቀቀው እሱን እባክህ እባክህ ልጅቷን አገኛታለሁ ልጄ ምንም ነገር እንዳይሆን ልጅ አንድ ነገር ቢሆን ሲለው ነበረ። ሰራን በዚህ ሁኔታ ውስጥ ሆነህ ታስፈራራኛለህ እንዴ? ትንሽ እፈር እንጂ ምነካ እንዴ ምን ሆናል አንተ ብሎ ስልኩን እየዘጋው ነው። አላዝ አባቱን በጭራሽ ልጅቷን እንዳሰጣቸው ብሎ እየጮኸባት፣ ከዛም በኋላ አሁን እሱን አላዝን አምጥተው ከአሲ ጋር አንድ ክፍል ውስጥ እንዲታሰሩ እያደረጓቸው ነበረ። ከዛ አንድ ክፍል ውስጥ ሲለቋቸው ሁለቱም ተቃቀፉ። ከዛ በኋላ አሲ የታለ ያማን እያለችው እየጮኸችበት ነበረ። እንዴት ያማን ላይ ተኩስበታል ስትለው እሱ አቅፎ እያረጋጋት፣ ድንገት ዛፈር ከሰዎቹ ጋር እየመጣ ነበረ። ይኸውላችሁ ኧረ አንድ በጣም የሚገርመኝን ታሪክ ልንገራችሁ፣ ምናልባት ከጠቀማችሁ። ከ1800 ዓመታቶች በፊት ኢራቅ ውስጥ የተቀበሩ ፍቅረኛሞች ነበሩ። እንደዚህ ተጣብቀው እየተሳሳሙ ነበረ። በጦርነቱ ምክንያት እዛው ደርቀው የቀሩት በዛው የሞቱት እና የእናንተ የፍቅር ታላቅነት ለዛ ደግሞ ድጋሚ ለዘመናዊ ልጆች ምሳሌ የሚሆን ይመስለኛል። በቀጣይ 1000 2000 ዓመታቶች የሚነገር ይመስለኛል። እና ሁለታችሁም ዋጋ ብትከፍሉ እኔ አይከፋኝም። ምን ትላላችሁ እያላችሁ ነበረ። አላዝ ደግሞ እሷን ጫፏን ንካት እናጠፋለሁ ሲለው ነበረ። አሲም ብትሆን እኔን ውሰዱኝ እያለች ነው። ሁሉም መጥተው ሽጉጥ ጭንቅላቷ ላይ እየደቀኑባት ነበረ። አላዝ ደግሞ አሲ እባክሽ አንድ ጊዜ ቆይ ብትረጋጊ ጥሩ ነው እያላን ነበረ። ለማንኛውም አንተ ከወንድምህ ፍቅር ማስበለጠ ትክክለኛ ውሳኔ አይደለም፣ በጣም ይጎዳል፣ ትጎዳለህ። ምክንያቱም ከሁለቱም መሆን አትችልም። እንደውም ቢያንስ እሱን ብትመርጥ ይሻለ ነበረ፣ እሱን እናስቀርልን ነበረ እያለው ዛፈር እየሳቀ ወጣ። ከዛ አላዝ ደንግጧል። መልሶ አሲን እያቀፋን ነበረ። እነ ነስሊያን በእሳቱ ዙሪያ ተሰብስበዋል። ነስሊያን ይህ ነገር ውሸት በሆነ ብላ እየተመኘችና እየጸለየች ነው። ጄሱር ደግሞ አላዝ እዛ ቦታ ነበረ፣ የሆነውን ነገር አይቷል። በአይኑ ነው ያየው እና ተተኩሶበታል። ደረቱን የመቱት እና አሲን ወሰዷት እያለ ጄሱር ይናገራል። ከዛ በኋላ ነስሊያን ዝም ብላ ካዳመጠች ካዳመጠች በኋላ በፍጥነት ወደ መኪናው ልትገባ ጉቨን እየተከተላት እሱም ቢሆን መኪና ውስጥ እየገባ ከቦታው ይንቀሳቀሳሉ። አላዝና አሲ እንደታሰሩ ተራርቀው አንድ ቤት ውስጥ ተቀምጠዋል። ከዛም በኋላ አሲ ከዚህ በኋላ የት መሄጃለን እያለች ነው። ድሮ ልጅ እያሉ በጭራሽ ራሳቸውን መከላከል በማይችሉበት ሁኔታ ውስጥ እያሉ አስሯቸው ነበረ። አሁንም ራሷን መከላከል የማትችልበት ሁኔታ ውስጥ ናት ያለችው። እናም በጣም ፈርታለች። አላዝ ምንም አይመጣም እያላን ነው። ለምን እኔ ያልተኮስክብኝ? እሺ ለምን ወንድምን ያላስቀረው እያለች እየጠየቀችው በጣም እንደሚያፈቅራት ድጋሚ እየነገራን ነው። አጠገቧ እየመጣ እያቀፋን ነበረ። ነስሊያንና ጉቨን ወደ ዛፈር ቤት መጡ። ወደ ውስጥ እየገቡ ናቸው። ሲገቡ ውይ ውይ ስጠብቃችሁ ነበረ፣ እንደውም አረፈዳችሁ፣ ኑ ግቡ፣ እንኳን ደህና መጣችሁ፣ ምን ይምጣ ሻይ ቡና እያላቸው ነበረ። ዘና ብሎ ተቀምጦ እየጠየቃቸው የነበረው ልጄ የት አለ ብላ ነስሊያን እየጠየቀችው ነበረ። አሊ የት አለ ስትለው አሊ አሊ ያማን አሊ ለማለት ፈልገሽ ነው? ያማን አሊ ከዚህ በኋላ ምንም የሚያገናኘን ነገር የለም ከእሱ ጋር ይመስለኛል። በቃ የኔና እሱ መንገድ ተለያይተዋል ሲሉ ነበር። ከዛ ጉቨን ልጄ የት አለ ልጄን አምጣው ሲሉ ነበረ። ታውቃለህ ልጅህ አንተን ይመስላል፣ ብዙ የሚያመሳስላችሁ ነገር አለ ብለህ ነው አንተም ብለህ ነው እሱም ብለህ ነው ሲሉ ነበረ። ከዛ ጉቨን አዎ እኔም እንደሱ ጎዳና ነው ያደግኩት፣ ብዙ የሚያመሳስለ ነገር ሊኖር ይችላል። አሁን ልጄ የት አለ ልጄን አምጣው ሲሉ ነበረ። ልጄ የለም ልጄ የለም፣ እንደውም የሆነ ነገር ላሳያችሁ ይኸውላችሁ እኔ ልጃችሁን ምንም ያረኩት ነገር የለም ብሎ ቪዲዮ ከፈተላቸው። ቪዲዮ ላይ አላዝ ያማን ላይ ሲተኩስበት ይታያል። ሁለቱም ደነገጡ። አስወጧቸው እያለ ነበረ። ነስሊያንና ጉቨን ተናወጡ። ጉቨን እገላለሁ ብሎ የነስለታማ ነገር ሲያወጣ ነስሊያን በግድ እየለመነችው እያስቆመችው ነበረ። ሽጉጥ ተደቅኖባቸው ይዘዋቸው እየወጡ ሁለቱም ደንግጠዋል። ነስሊያን በሩ አካባቢ ላይ ራሷን ስታ ወደቀች። ጉቨን እሷን ለመደገፍ ጥረት እያደረገ ነበረ። እሷን አንስቶ መኪና ውስጥ ለማስገባት እየሞከረ ነው ያለው።
ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።